ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። ጌታ ትልቅ እድል ሰጥቶናል። እሱንም ድል አውጀን አብረን የጌታን ቅዱስ ቁርባን ተካፍለን ጌታን አምልከን የምንሄድበት ጊዜ ነው የሚሆነው። ምናልባት በኋላ ወደ መንፈስ ሙቀቱ ስንገባ እንዳረሳ በፊታችን አርብ 10 ሰዓት ጀምሮ ልዩ ኮንፈረንስ ነው ያለው። እዚህ አርብ 10 ሰዓት ይጀምራል። የምስጋና ኮንፈረንስ ነው። ከተለያዩ ስፍራ እግዚአብሔር ልጆች ይመጣሉ እና ቤተ ላይ ቅዳሜ ሁላችሁ የገላን ልጆች ባለፈው በጥምቀታችሁ ጊዜ ነጭ ለብሳችሁ እንደመጣችሁ ሁሉም ሰው ነጭ ቢለብስ ደስ ይለኛል። ጌታ እንድናመሰግን በጣም የምስክርነት የምስጋና ጊዜ ነው የሚሆነው። ቅዳሜ ቀን ሙሉ፣ እሁድ እግዚአብሔር ያሳደጋቸውና ወደ አገልግሎት ያስጠጋቸው ሁለት አገልጋዮች የሚቀቡበት ጊዜ ነው የሚሆነው። 6 ማለት ነው። እሁድ 6 ነው አይደለም የሚሆነው? 6 እሁድ ማለዳ ላይ እግዚአብሔር ያሳደጋቸው ወደ አገልግሎት ያበቃቸው ጸጋቸው አገልግሎታቸው ለ6 ዓመታት ከኔ ጋር ባሳለፉ ጊዜ ተፈትነው ታይቶ ያለፉ ልጆች በጌታ ፊት እግዚአብሔር በሰጣቸው ጸጋ መጠን የሚሾሙበት ጊዜ፣ title የሚሰጥባቸው ጊዜ ነው የሚሆነው። እሁድ ከሰዓት ታላቅ እጅግ የምወደው ዛሬም በመካከላችን አለ፣ አላስታውቃችሁም። እግዚአብሔር ሰው የሚያገለግለን ጊዜ ነው የሚሆነው። ቅዳሜና እሁድ ላይ ታላላቅ የእግዚአብሔር አገልጋዮች ተጋብዟል ከእናንተ ጋር አብሮ የእግዚአብሔር ቃል ሊካፈል። ስለዚህ ሌሎችን ጋብዛችሁ አንድ ሰው at least አንድ ሰው ህይወት እንዲተርፍለት አዘጋጅተው ይዞ ቢመጣ ጥሩ ነው የሚሆነውና በፊታችን አርብ 10 ሰዓት ይጀመርና ቅዳሜ ቀን ሙሉ እሁድ ቀን ሙሉ ይሆናል። እንዳልኳችሁ ቅዳሜ የምስጋና ጊዜ ስለሚሆን ሁላችን ነጭ ለብሰን ጌታን በነጭ ዙፋን ፊት እናመሰግናለን። ክብር ለጌታ ይሁን። እግዚአብሔር ይመስገን። ሌላው ሳላበስርላችሁ ወደ ቃሉ አልሄድም። እግዚአብሔር በጣም ታላቅ ስራ አድርጓል። እዚህ ገለን አካባቢ፣ ያ አካባቢ ትልቅ የመንፈስ ተጽዕኖ ያለበት ነው። ሰይጣን ስሩን ሰደው የሚሰራበት አካባቢ ነው። እዛ አካባቢ እግዚአብሔር ወደ መንግስቱ የፈለሳቸው አሳልፈው የሰጡን የጌታ ልጆች አርብ ተጠምቋል። ክብር ለጌታ ይሁን። ዛሬ የጌታ እራት ይወስዳሉ። የመጨረሻ ሰይጣን ሐዘኑን ተከናንቦ የሄደበት ጊዜ ነው የሚሆነው። አርብ ተጠመቁ። ትላንትና እነሱ ጋር ቅዳሜ ታላቅ ፕሮግራም ያለው እያንዳንዱ ላይ የእግዚአብሔር መንፈስ ያለ ልክ ወርዶ በመንፈስ ቅዱስ ተጠምቀዋል። በውሃ ብቻ አይደለም፣ በመንፈስ ቅዱስ ተጠምቀዋል። ስለዚህ እነሱ ዛሬ የክርስቶስን ደምና ስጋ በመውሰድ የአካል ፍጹምነትን እንዲመሰክሩ ዛሬ ከኛ ጋር አብረው የጌታን እራት ይወስዳሉ ማለት ነው። ስለ እናንተ ጌታን ልናመሰግን ስለምንፈልግ አርብ ተጠመቂ የነበራችሁ ሁላችሁ እስቲ ቁሙልን፣ አንዴ አንዴ ቁሙልን። ታላቅ ክብር ለጌታ አምጡልን። ባካችሁ እስቲ ከፍ ያለው ክብር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ፣ ክብር ለአምላካችን ለእግዚአብሔር ይሁን። እናንተ አሁን ከክርስቶስ ጋር ከብራችኋል። ክብራችሁ ክርስቶስ በሚመጣበት ጊዜ ከእሱ ጋር አብራችሁ በክብር ትገለጣላችሁ። ዛሬ ደግሞ በደሙና በስጋው አንድ አካልነትን ታጸናላችሁ። ጌታ ያክብራችሁ። ቁጭ በሉልን። እግዚአብሔር እናመሰግናለን። እነሱ የውሃ ጥምቀት ወስዷል። እነሱ ጋር ገላን አካባቢ ቤተሳይዳ አጥቢያ ተተክላለች፣ ተመስርታለች። ጌታ እናመሰግናለን። በሚቀጥለው ደግሞ እንዲሁ ዛሬ ፓስተር እዚህ ያገለግላችሁ ያለው ፓስተር ሚኪ እነሱ ጋር ነው የሚያገለግለው። እንዲሁ ደግሞ ዓለም ገና አጥቢያ ላይ እንደዚህ የተጠመቁ በርከት ያሉ የጌታ እራትና ኃይል ለመቀበል ይመጣሉ እዚህ። እነሱንም እንደዚህ በክብር የተቀበለን እንሄዳለን። አሁን ያለነው በአምስተኛ ወንጌል ጉዞ ሁለተኛ ዙር ውስጥ ነው ያለው። ሁለት አጥቢያ ተክለናል። ይቀጥላል። 1000 አጥቢያ ነው የምንተክለው። ሁላችሁ ተረባርባችሁ ገለን ያለችን እግዚአብሔር ትንሽ ቦታ አዘጋጅተውልናል። እሷን መጠለያ ቶሎ ተረባርበን ሰርተን እነሱን ካሳረፈን በኋላ እነሱን ያስተምረን እንግዲህ ምክንያቱም 1000 ነው የተሰጠን mission፣ ወደ ሶስተኛ አጥቢያ እንጓዛለን። ሶስተኛ አጥቢያ ሸኖ ከተማ ይተከላል። እስኪ አሜን በሉልኝ። ሸኖ ከተማ ላይ ይተከላል። ከዚህ በኋላ እቺ ቤተክርስቲያን የምትሄደው በጣም አስቸጋሪ የሚባለው ቦታ ላይ ነው የምትሄደው። አስቸጋሪ የሚባሉ አጋንንት የነገሰባቸው ቦታ ላይ እንሄዳለን። ጌታም ኃይል ይሰጠናል። እስኪ አሜን በሉልን። እስቲ በጌታ ደስ ያላችሁ ክብር ለጌታ ስጡልን።
እግዚአብሔርን እናመሰግናለን። አሁን ህፃናቶች ወደዚህ ምጡና ባርኪያቸው ወደ እግዚአብሔር ቃል እንሄዳለን። ቁሙልን እዚህ ጋር። እነዚህ ናጌ ታታኪዎቻችን ናቸው፣ እንቁዎቻችን፣ ብርቆቻችን ናቸው። ክብር ለጌታ ይሁን። ያ ክብር ለጌታ ይሁን። ለእናንተ ጸልዬ ለጌታ አሳልፌ ልስጣችሁና የታቀፉ የያዛችሁ በእግራችሁ ቁሙ። የሚታቀፉትን የያዛችሁ ይዛችሁ ቁሙ። አምጡ ወደዚህ ቶሎ አምጧችሁ። ነገ ቤተ ክርስቲያን አለች ለማለት የምንደፍረው እነዚህ ህፃናቶች ሲኖሩ ነው። እግዚአብሔር ይመስገን። እሺ ጉባኤ ከኔ ጋር እጆቹን ከፍ አድርገው እንጸልይ ወደ እነዚህ ህፃናቶች። ኢየሱስ የእግዚአብሔር ልጅ ሆይ ህፃናቶች ወደ አንተ እንዲመጡ እንዳይመጡ እንዳይከለክሉ ማስጠንቀቂያ ሰጥተህ እንደገና ደግሞ ተመልሳችሁ እንደነዚህ ህፃናቶች ካልሆናችሁ የእግዚአብሔር መንግስት አትወርሱም ብለን ያስጠነቀቀን ጌታ ኢየሱስ ሆይ እነዚህን ከእናቶቻቸው ማህፀን አስቀድመ አይተህ ውሃ ሳሉ ወደ ደም ሳይለወጡ ጅመት ተገጥሞላቸው አጥንት ለብሰው እስትንፋስ ገብቶ ሳይወጡ አስቀድመህ ታውቃቸው ነበር። ውድ አባታችን ሆይ ሕፃንም በጥበብ በእውቀትና በቁመት በሰውና በእግዚአብሔር ፊት ያድግ ነበር ተብሎ እንደተጻፈ እነዚህ በፊት ያቆምነን ሕፃናቶችን በጥበብ በእውቀትና በመገለጥ በአንተና በሰው ሁሉ ፊት እንድታሳድጋቸው እለምናለሁ። እጆች በላያቸው ላይ ይሁን፣ እልፍ አላፋት ይሁኑ፣ ዘመናቸው በልማት ይለፍ። በእነሱ ዘመን ለቤተሰቦቻቸው ሁሉ ተድላና ደስታ ይሁን። እግዚአብሔር ብርሃን በዘመናቸው ላይ ይውጣ፣ ክብርህም በላያቸው ላይ ይሁን። በኢየሱስ ክርስቶስ ስም አሜን። ለጊዜው ይዛችሁ በቦታችሁ ትሆናላችሁ። ከጥቂት ጊዜ ነው እናምናለን፣ ጥቂት ቀናት ነው እናምናለን። የሕፃናት ማስተማሪያዎችም የሰንበት ትምህርት ቤትም ሁሉም ይኖሩናል ከጥቂት ጊዜ በኋላ። ክብር ለጌታ ይሁን። ጥቂት እንዲህ መከራ ካየን በኋላ እሱ ደግሞ የተሻለ ነገር ያዘጋጃል። ጌታ እናመሰግናለን። ሁላችን እንጸልይና ወደ እግዚአብሔር ቃል እንሂድ። እንጸልይ እስቲ ሁላችን። በቅድስና የተፈራ ቅዱስና ጻድቅ የአባቶቻችን አምላክ እግዚአብሔር ሆይ ቅዱስና የተባረከችን ማለዳ ስለሰጠን እናመሰግናለን። አቤቱ ቅዱስ መንጋይ በፊት ያለና ውድ አባት ሆይ ለርስቲ የሚገባውን ሁሉ ተናግረ ወደ እውነት እንድታስጠጋን በኢየሱስ ስም ጸለይንን። ሕይወትና እግዚአብሔር ሆይ ማምለጥን ስለሰጠን ስም ለዘላለም የተባረከ ይሁን። እናመሰግናለን። ርስት እንዳገለግል እንደገና ዳግመኛ ሕይወት ስለጨመርክልኝ አመሰግናለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ በተቀባው ስም አሜን። ቅዱስ ቁርባን ወይም በተለምዶ እኛ እንደምንለው የጌታ እራት ተብሎ በእኛ ይጠራል። ግን ትክክለኛ ስለ እራቱ ክብደት በመስጠት መጽሐፍ ቅዱስ የሚጠራው ቅዱስ ቁርባን ብለን። ቅዱስ ቁርባን ማለት ምን ማለት ነው? የተለየ ወይም የተቀደሰ መስዋዕት ለእግዚአብሔር ነው። ለእግዚአብሔር ማለት ነው። ቅዱስ ቁርባን ሲባል ምንድነው? ቅዱስ ማዕድ፣ ቅዱስ ቁርባን፣ ቅዱስ ህብስት፣ ቅዱስ ደም፣ ለእግዚአብሔር የተለየና የተቀደሰ ቅዱስ መስዋዕት ማለት ነው። ይሄ መስዋዕት ወይም ይሄ ቅዱስ ቁርባን የሚለው ዳራው የተጀመረ አጀማመሩ የተጀመረ በተሰወረ ወይም በስውር በጥላ ውስጥ በብሉይ ኪዳን ብዙውን ጊዜ ይሄ ምስጢራዊ ሰማይ ምስጢራዊ አሰራር የተገለጠ እግዚአብሔርም በባሪያዎች የገለጠ ወይም የእግዚአብሔር ሰዎች የተገለጠ ሰዎችን የቀደሱ ሰዎችን ወደ እግዚአብሔር ሕዝብነት ይለውጡበት ነበር። ይሄ ቅዱስ ቁርባን ብለን ዛሬ የምንጠራው በእኛ ዘንድ የጌታ እራት እንላለን። የተለያየ እራት ቅዱስ እራት ብለን እንጠራለን። ይህ ቅዱስ ቁርባን የተጀመረው ወይም መነሻው የተጀመረው ከብሉይ ኪዳን ሁለት ክፍልን እናያለን። አንደኛ ዘፍጥረት ምዕራፍ 14 ላይ ቁጥር 18 ላይ መልከ ጼዴቅ የተባለ የሳሌም ንጉስ የልዑል ካህን የተባለ ሰው አብርሃም ከተጠራ በኋላ አብርሃም ተጠርቷል፣ ግን አልተቆረበም። አብርሃም ተጠርቷል፣ አልተቆረበም። ስለዚህ አብርሃም ተጠርተው ለ29 ዓመት እግዚአብሔርን ተከትለው ሲጀምር አብርሃም የኡር ሰው ነው። አብርሃም ኬጢያዊ ነው። አብርሃም እስራኤላዊ አይደለም። እግዚአብሔር በተስፋ ስለጠራው ነው ወደዛ የመጣው።
ስለዚህ አብርሃም ከኡር ምድር ከከለዳን ምድር ከተጠራ በኋላ ለ29 ዓመት ሙሉ በዚህ በተጠራበት ጎዳና በመውረድ በመውጣት አልፏል። ከ29 ዓመት ከ29 ዓመት በኋላ አብርሃም ከግብፅ ወጥተው ከረሃብ ጽናት የተነሳ ወደ ግብፅ ወርደው ከዛም ደግሞ በእግዚአብሔር ርኅራኄ ከግብፅ ከወጣ በኋላ ብርና ወርቅ ብዙ ሀብትም አገኘ ይላል። ክብር ለእግዚአብሔር ይሁን። ምዕራፍ 13 ላይ ይሄን ይነግራቸዋል። በምዕራፍ 13 መጨረሻ ላይ የአብርሃም የወንድሙ ልጅ ሎጥ የተባለ ከአብርሃም ተለይተው በሄደበት ስፍራ ላይ በሶዶም አካባቢ ያሉ ነገስታቶች ሶዶምን ሲመቱ መጥተው ማርኮት ወስዶታል እሱን። አብርሃምም እነዛን አምስቱን ነገስታት ተዋግተው እግዚአብሔር ድል ሰጥቶት በቤቱ ያለውን 380 ወንዶች ይዘው ያን ውጊያ ተዋግተው ድል ካደረገ በኋላ እየተመለሰ እየመጣ ሳለ አብርሃም የማያውቀው፣ አብርሃም ከእሱ ጋር ዝምድና የሌለው፣ የትውልድ ዘመኑ የማይታወቅ፣ ዘመኑ ረጅም የሆነው፣ በኋላም በክርስቶስ የተመሰለው የሳሌም ንጉስ የተባለ መልከ ጼዴቅ ታጅቦ እየመጣ ሳለ አብርሃምን ለድንገት መንገድ ላይ ያገኘዋል። ስለዚህ አብርሃምም ደንግጠው ይህን መልከ ጼዴቅን ስላየ ደንግጠው ከያዘ ሁሉ አስራትን መስጠት ጀመር። ከዛ በኋላ ያ መልከ ጼዴቅ እንዲህ አደረገ ይላል። እንጀራና ወይን አወጣ፣ ለአብርሃም እንጀራና ወይን አወጣ፣ አብርሃምንም ቆረበው። ክብር ለእግዚአብሔር ይሁን። አብርሃምንም በአካል አንድ እንዲሆን በኪዳን አስገባው። ይሄ እንጀራና ወይን አወጣ የሚለው ነገር ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ መጨረሻ ላይ ይሄኑ ሐሳብ ዘጸአት ምዕራፍ 16 ላይ 13 ላይ ታያላችሁ። ከሰማይ መና ያወረደ ይመግባቸው እንደነበር በኋላ እስራኤላውያኖች ክርስቶስን ሊፈተን አንተ ምን ታድርግልናል? ለአባቶቻችን ሙሴ እንጀራ ከሰማይ አምጥቷል ብሎ የጠየቁትን ጥያቄ ነው እዚህ ጋር የምታዩ። እዛ ስፍራ ላይ ከሰማይ የወረደ መና በስውር ይሄ ከሰማይ የወረደ መና የክርስቶስ ስጋ የሆነ እየሰራ ነው የሄደው። እዚህ ቦታ ላይም አብርሃምና ልጆቹ ተቆረቡ፣ ከዚህ እንጀራና ከዚህ ወይን ጠጡ። እግዚአብሔር ይመስገን። ከዚህ እንጀራና ከዚህ ወይን ጠጡ። ይሄ በብሉይ ኪዳን የነበረው ስውር አሰራር ነው። በጥላ ውስጥ የነበረው በደምና በስጋ ውስጥ የሆነው እግዚአብሔር የመታደግ ኃይል ነው የምታዩ። እንደዚሁም ደግሞ ዘጸአት ምዕራፍ 12 ላይ እስራኤል ለ430 በግብፅ ባርነት ተገዝተው በመከራ በተጨነቁ ጊዜ እግዚአብሔር በመጨረሻው ምዕራፍ ላይ መጥተው ሙሴን እንዲህ አለው፣ እኔ በእስራኤል መካከል አልፋለሁ። ሃሌሉያ! በእስራኤል መካከል አልፋለሁ፣ የግብፅን በኩር እመታለሁ፣ ሕዝብን ነፃ አወጣለሁ። ስለዚህ እኔ ስለምወርድ እያንዳንዱ የእስራኤል ልጆች በሰዋቸው ቁጥር ጠቦት አርደው ይብሉ፣ ስጋውን ይበሉታል፣ ደሙን በጉበኑና በማቀን ላይ ትቀቡታላችሁ። እኔ በግብፅ መካከል አልፋለሁ፣ ፋሲካ ታርዱልኛላችሁ አለ። ፋሲካ ታርዱልኛላችሁ አለ። ፋሲካ ማለት ፋሲካ የሚለው የግሪክ ግዕዝ ነው። ማለፊያ ማለት ማለፊያ ማለት ሁለት ነገር ያሳያል። ዓመተ ፊዳ አልፏል ወይም እግዚአብሔር ያልፋል የሚለውን ሐሳብ ይሰጣል። ፋሲካ ማለት የግሪክ ግዕዝ ነው። ማለፊያ ማለት ነው። Praise God ሃሌሉያ። እግዚአብሔር እኔ አልፋለሁ አለ። እግዚአብሔር በግብፅ ሲያልፍ አራት ነገር ሆነ። ሃሌሉያ። አራት ነገር ሆነ። ይሄ በጥላ ውስጥ ነው፣ አካል ሳይገለጥ። እግዚአብሔር በግብፅ ሲያልፍ ምንድነው የሆነው? አራት ነገር ነው። አንደኛ የግብፅ በኩር ሁሉ ተመታ። ሃሌሉያ። እግዚአብሔር ሲያልፍ የጠላቶች በኩር ሁሉ ይመታል። ዛሬ ከዚህ ስጋና ከዚህ ደም ትካፈላለህ። እግዚአብሔርም በመንደር ያልፋል። ሃሌሉያ። እናንተ እርሾ የሌለውን ቂጣ አድርጋችሁ ጠቦቱን አርዳችሁ ትበላላችሁ፣ ደሙን በጉበኑ ላይ ትቀባላችሁ። እኔ እናንተ ትበላላችሁ፣ እኔ አልፋለሁ፣ የጠላቶቻችን በኩር እመታለሁ። ዛሬ ከዚህ ስጋና ደም ስትካፈሉ እግዚአብሔር ያልፋል፣ የጠላቶቻችሁ በኩር ይመታል። ክብር አምጡልኝ ለጌታ። ሁለተኛ በግብፅ አማልክት ላይ የማይደገም ፍርድ አስተላለፈ። ሃሌሉያ። በግብፅ አማልክት ላይ ፈረደ። የግብፅ አማልክት አስፈሪ ነበሩ። የግብፅ አማልክት ኃያላኖች ነበሩ። የግብፅ አማልክት የእግዚአብሔርን በትር የመገዳደር ጉልበት ነበራቸው። ሃሌሉያ ነበራቸው። ዳግመኛ እንዳይንሰረፋ እንዳይሄዱ እግዚአብሔር ልክ እነሱ ይህን ጠቦት ይበሉ ያሉ የግብፅን አማልክት መታ። እስኪ አሜን በሉልኝ። ምክንያቱም እግዚአብሔር አስቀድሞ ቅድሚያ በግብፅ አማልክት ላይ ባይፈርድ ኖሮ እስራኤል ከግብፅ ሲወጣ ግብፃውያኖች አማልክቶቻቸውን በባህር ላይ በአየር ላይ ይልኩ ነበር። በአየር ላይ ሊልኩ ይችሉ ነበር። የዛን ያህል አቅም ነበራቸው። እግዚአብሔር በግብፅ አማልክት ላይ ፈረደ። ክብር ለጌታ ይሁን። ዛሬ ከዚህ ህብስት ጋር ስትካፈል እግዚአብሔር ከተሰወረው አንተ ማታየው አንተን የሚያይ፣ አንተ ማታውቀው አንተን በሚያውቀው ጠላቶች ላይ ይፈርዳል። አሜን በሉልኝ። ዛሬ በሉ እስቲ ከዚህ ደምና ከዚህ ስጋ ጋር እገናኛለሁ፣ እግዚአብሔርም በሉ እስቲ በጠላቶች ላይ ይፈርዳል። ክብር ለጌታ ይሁን። ሶስተኛ ለእስራኤል የዘላለም ነፃነትን ሰጠ። ከዛች ምሽት ጀምሮ እስራኤል በየትኛውም ኃይል ባሪያ ሁና ተገዝታ አታውቅም። ህልውና ተጠብቀው እስትል እስከ ዛሬ ተፈርታ ኑራለች። የዘላለም ነፃነትን ሰጣቸው። ዘጻት ተባለላቸው። ሃሌሉያ! ዘጻት ተባለላቸው። ዘጻት ማለት መውጣት ማለት ነው። ይሄም የግሪኩ ግስ ነው። ዘጻት ማለት መውጣት ማለት ማምለጥ ማለት ነው። ዳግመኛ ላይያዝ፣ እስኪ አሜን። ዳግመኛ ላይያዝ፣ ዳግመኛ እዛ ስፍራ ላትገኝ፣ ዛሬ ዳግመኛ ትላንት በመጣበት ምዕራፍ ላትገኝ፣ ኧረ አሜን በሉልኝ፣ ላትገኝ። ሃሌሉያ። በዚች ክፉ ዓለም፣ በዚች በተጨማለቀች ዓለም፣ በዚህ በደም በተጨማለቀች ዓለም በእግዚአብሔር ተጠብቀ ዳግመኛ ኃጢአትና ሞት ሳይነካ አምልጠህ ትወጣለህ። ዛሬ በዚህ ደም ውስጥ ያለው ህይወት ያስመልጣል። ይሄ ደም ሞትን ገድሏል። አሜን በሉልኛ። ይሄ ደም ሞትን ገድሏል። ስለዚህ ሞትን በገደለው ደም ዛሬ ታመልጣለህ። ዘጻት ይሆንልሃል ዛሬ። እስቲ በጎናችሁ ያለው ሰው ዛሬ በሉ እስቲ ከዚህ ደም ጋር እገናኛለሁ፣ ይህንም ጽዋ ወስዳለሁ፣ ሞትና ጭንገፋ ለዘላለም ከኔ ይለያል በሉ እስቲ፣ አመልጣለሁ በሉ እስቲ። እስኪ ክብር አምጡ ለጌታ። የዘላለም ነፃነት። የገላትያ ጸሐፊ እንዲህ አለ፣ በነፃነት እንድትኖሩ ክርስቶስ ነፃ አወጣችሁ። በነፃነት እንድትኖሩ ክርስቶስ ምን አድርጓችኋል? ነፃ አወጣችሁ። ዛሬ የነፃነታችሁን ማህተም በዚህ ደም ታገኛላችሁ። ሃሌሉያ። አራተኛ ምርኳቸው ተመለሰላቸው። ግብፅ ውጦ የነበረው ለ430 ዓመት በግብፅ ባሪያዎች ነበሩ። ጭቃ እያቦኩ ጡብ ይሰሩ ነበር። ምንም አይነት ሀብትና ንብረት የላቸውም። እግዚአብሔር በግብፅ አማልክት ላይ ከፈረደ በኋላ ለእስራኤል ልጆች ሞገስን ሰጠ። ኧረ አሜን በሉ። ግብፅን በዝብዘው ወጡ። እስኪ አሜን። ወርቃቸውን ሀብታቸውን በዝብዘው ወጡ። የሚገርማቸው የ430 ዓመት ኋላ ቀሪና የ40 ዓመት የበረሃ በል ሀብት ይዘው ነው የወጡ። ክብር አምጡ ለጌታ። የውላችሁ የ430 ዓመት ኋላ ቀሪ፣ የ40 ዓመት በረሃ በል፣ 40 ዓመት ወደፊት የሚሄዱበት በረሃ በል ስለተሰርተው፣ ሃሌሉያ፣ ስለተሰርተው ለእያንዳንዱ የሚገባው ተደርገው ይኸውላችሁ በዛን ጊዜ ልክ ሞገስን ተቀበሉ፣ ይዘው ወደ ግብፅ ቤት ገቡ። እያንዳንዱ ግብፅን በዝብዞ ወጡ። ግብፅ ጠንካራ የብረት ጫማ እያደርጉ ነበር። ሃሌሉያ። እነ ሙሴ ሸበጥ ጫማን አውልቀው የፈርዖንን ጫማ አውልቀው ማድረግ ጀመሩ። ክብር አምጡ ለጌታ፣ ክብር አምጡ። ሃሌሉያ። እነ አሮን ሸበጥ ነበር የሚያደርጉ። የግብፅን ይሄ ብረት ጫማ ሸበጥን አውልቀው የብረት ጫማ አጠለቁ። የእስራኤል ልጆች ልብስ የሚባል ነገር አያውቁም። ጨርቅ ነው የሚገለድሙ፣ ባሪያዎች ነበሩ። የግብፅ ኩታ የሚያምረው እጀ ጠበብን እያወለቁ መልበስ ጀመሩ። ወርቅ የሚባል ነገር ለብሶ አያውቅም። ዕብራውያን ባሪያዎች ናቸው። ግብፅ ደግሞ ወርቅን ይወዳሉ። የግብፅ እመቤታቸውን ወርቅ ማርዳ ሁሉ ነጥቀው መልበስ ጀመሩ። ክብር አምጡ ለጌታ። ዛሬ እንዲህ ነው በዝብዘህ የምትወጣው። ዛሬ በዚህ ደምና በዚህ ኃይል እንዲህ ነው በዝብዘህ የምትወጣው። ወደ መንግስት ከመጣበት ቀን ጀምሮ የተባለልህን የዋጠውን እግዚአብሔር ዛሬ የጠላቶችን በኩር ይመታል። በዝብዘህ ትወጣለህ። ሃሌሉያ። በዝብዘው ወጡ። አይናቸው ያየ እየተመለከቱ ብርና ወርቃቸውን ይዘው ውልቅ ብሎ ወጡ። ባዶ አስቀሩም ብሎ ተከተሉት። ሃሌሉያ። ተከተሏቸው። እግዚአብሔር እያባበለ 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 ልክ ወደ ኤርትራ ባህር አስጠጋቸው። ጸረ ጠላትን አባብለው እግዚአብሔር ዳግመኛ ወደ ማያወጡበት ባህር ያሰምጣቸዋል። እያባበለ እያባበለ ብራቸውን ያሳየ ወርቃቸውን ያሳየ። ሃሌሉያ። እስራኤል ልጆች ለብሶ የሚሄደውን፣ እስራኤል ልጆች ታክነው የሚሄደውን ሞገሱን እያሳየ እያባበለ እያባበለ ልክ ወደ ቀይ ባህር አደረሳቸው። ከዛ በኋላ ቀይ ባህር ተከፈለ። እነሱ በደረቅ ተሻገሩ።
ግብፃውያን በገቡ ጊዜ ሰጠሙ። እግዚአብሔር ከዚህ በኋላ አንተና ምድርን የሚያሳድድን ያሰምጣል። አይደለም አንተ አይደለም የምትኖርባት የተጠራባት ኢትዮጵያ ምድር የሚያሳድድ ይሰምጣል። እውነቴን የምለው በአምላክ ፊት እናገራለሁ። ታላላቆችም ቢሆን ታናናሽ ይሰምጣሉ። ሩቅ ያሉም ቢሆን ቅርብ ያሉ ይሰምጣሉ። የኢትዮጵያ ከፍታ ማየት ይጀምራል። የኢትዮጵያ ማምለጥ ማየት ይጀምራል። የዚህ ትውልድ ክብር ማየት ይጀምራል። ሃሌሉያ! ይሄ ነው የሚሆነው። ይሄ ይሆናል። እመኑ፣ ይሄ ይሆናል። እያየ ግብፅ አባብሎ ይኸው እግዚአብሔር አሁን ይኸውላችሁ፣ አሁን እግዚአብሔር በኢትዮጵያ ላይ ያለው ስውር ስራው ምንድን ነው? ጠላቶቿን ውድቀቷን የሚጠብቁ ጥፋቷን የሚጠባብቁትን እያባበለ እያባበለ ማን ነው ያስነካ? ወደ ጥፋት ባህር ነው ያስጠጋ ያለ። ክብር አምጣልኝ እባክህ ለጌታ ክብር አምጣልኝ። እያባበለ እያባበለ ወደ እሳት ባህር ያስጠጋ ነው ያለ። ጥፋቷን የፈለጉ ሰበብ የፈለጉባት ውድቀቷን የፈለጉ እየወደቁ ይጀምራል ከላይ እስከ ታች። አልሰማችሁም? ትራምፕ ተንከባለለ። ትራምፕ ስንከባለል አልሰማም። ክብር አምጣ እባክህ ለእግዚአብሔር። መቼ ነው እግዚአብሔር የምታመሰግነው? መቼ ነው እግዚአብሔር የምታመሰግነው ታዲያ? ግብፅን አነሳስተው ኢትዮጵያን እንዲመቱ ነጋዴ ያለ የራሱን መሳሪያ ሊሸጥ በኢትዮጵያ ደም ሊጫወት የተነሳ ትራምፕ ተንከባለለ። አይደለም እሱ ዘሩ ገና ይንከባለላል። ሃሌሉያ! ጠብቅ፣ አሁን ጠብቅ፣ ጥቂት ጊዜ ጠብቅ። እያባበለ ሁሉንም ወደ እሳት ባህር ያስጠጋን ያለ። ከዛ በኋላ ይሰምጣሉ። ኢትዮጵያ በክብር ትሻገራለች፣ በኃይል ትሻገራለች፣ በሞገስ ትሻገራለች። እግዚአብሔር በኃይል ያወጣቸዋል። ሃሌሉያ! እንዴት ነው ያደረገው? ግብፅ ኃያላኖች ነበሩ። በዓለም ኃያል ሀገር ግብፅ ነው። አለ የሚባል ግብፅ ነው። በሀብትም በምንም ቀን ደርሶላቸው እህል ነበረባቸው፣ ወርቅ ጌጥ ነበረባቸው። በዓለም ዙሪያ እራብ በመጣ ጊዜ እግዚአብሔር ዮሴፍን ተጠቅመው እህል አከማችቶላቸው ነበር። በአንድ ጊዜ ዝናቸው ተተኮሰ፣ ኃያላን ሆኑ። ስለዚህ እንዴት ከእጃቸው ያ ባሪያ የሆነው አይሁድ ይወጣል? እንዴት ይታሰባል? እግዚአብሔር አንድ ጥይት ሳይተኮስ አንድ ቢኤም ሳትፈነዳ በአንድ ጠቦት ደም አወጣቸው፣ አወጣቸው። ምንም ነገር ሳይሆን እግዚአብሔር ለኢትዮጵያ ክብር ያመጣል። አወጣቸው። ይሄ ነው የዚህ የፋሲካ አቅምና ጉልበቱ። ይሄ በብሉይ ኪዳን ጥላ ውስጥ እግዚአብሔር በዚህ ደምና ስጋ ይሰራበት የነበረው አሰራር ነው። ወደ አዲስ ኪዳን እንምጣ። ወደ በራ፣ ወደ ተገለጠ፣ ሃሌሉያ፣ ወደሚናበብ፣ ወደሚዳሰስ፣ ወደሚጨበጥ ወደዚህ እንምጣ። ወደ አካሉ እንምጣ። ሃሌሉያ። ወደ አካሉ ስትመጡ ማርቆስ ወንጌል ምዕራፍ 26 ቁጥር 17 እስከ 29 ማንበብ ትችላላችሁ። በተለይ ቁጥር 26ን በደንብ አድርጋችሁ ታነባላችሁ። የማርቆስ ወንጌል ምዕራፍ 14 ቁጥር 12 እስከ 25 ያለውንም አንብቡ። በተለይ ቁጥር 12 ላይ right አድርጋችሁ ትኩረት አድርገው። የሉቃስ ወንጌል ምዕራፍ 22 ቁጥር 17 እስከ 20 ያለውን ማንበብ ትችላላችሁ። ከዛም ወደ መልእክቶች ላስገባችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 እስከ 22 ያለውን በትኩረት አንብቡ። እዛው ላይ አንደኛ ቆሮንቶስ ላይ ቁጥር 23 እስከ 25 ያለውንም በትኩረት ታነባላችሁ። ዝርዝሩን ያነበብኩ አልሄድም፣ ቤት ስራ ነው የሚሰጣችሁ። ግን በአዲስ ኪዳን አካሉ በተገለጠ ጊዜ በዚህ ደምና ስጋ የተገለጠው ምንድን ነው? እነዚህ ስፍራ ላይ በተለይ ማርቆስ 14 ቁጥር 12 ላይ እንዲህ ብሎ ማርቆስ አስቀምጧል። ፋሲካን በሚያርዱበት በቂጣ በዓል መጀመሪያው ቀን ደቀ መዛሙርቱን ፋሲካ ትበሉ ዘንድ የት እናሰናዳልህ አሉት። ማን? ደቀ መዛሙርት ክርስቶስን። ቁጥር 17 በመጀመሪያ ጊዜ ከደቀ መዛሙርቱ ጋር ሊበላ ተቀመጠ ይላል። እዚህ ስፍራ ላይ እንደዚህ ነው፣ ዳራው እንደዚህ ነው። ሉቃስም ይሄን ብሎታል፣ ማቴዎስም ደግሞታል። በተለይ ሉቃስ ያብራራዋል። እንዲህ ይላል፣ ፋሲካ ወቅት በደረሰ ጊዜ። ይሄ ፋሲካ የሚባለው ጌታ ኢየሱስ ክርስቶስ ከፍጥረት መጀመሪያ ጀምሮ ኢየሱስ በብሉይ ኪዳን ትንቢት ነው የመጣው። ኢየሱስ ወደዚህ የመምጣቱ ትንቢት ከ500 በላይ የሆነ ትንቢት በዚህ መጽሐፍ ቅዱስ ውስጥ አለ።
እነዛን ትንቢት ነው አንድ በአንድ word በ word የፈጸመው። አሜን። እዚህ ቦታ ላይ ፋሲካ በሚታረድበት ቀን ነው የሚለው። ፋሲካ ገና እግዚአብሔር የኪዳን ሕዝቡን በግብፅ ባርነት ፋሲካ እረዱልኝ ብሏል። ከዛ ጊዜ ጀምሮ የቂጣ በዓል ተብሎ በአይሁዶች ዘንድ የሚታወቅ ለ7 ቀን የሚከበር በዓል ነው። ይሄ ቅጣ ብቻ የበሉ፣ እርሾ የሌለው የበሉ ለ7 ቀን ሙሉ ያከብሩታል። በሰባተኛ ቀን እርሾን ከቤት ያወጡታል። ክብር አምጡ ለጌታ፣ ክብር አምጡ ለጌታ። ይሄ በዓል ፋሲካ ይሉታል። 7 ቀን የእግዚአብሔር ቁጥር ነው። በጣም ልዩ ምስጢር አለ። ስለዚህ ነው ቅዱስ ቁርባን ምስጢር ነው። ቅዱስ ቁርባን ምስጢር ነው። በቤታችን የምንበላው እንጀራ አይደለም። አንዳንድ ጊዜ ክርስቲያኖች ይስታሉ። ሐሰተኞች በሚመሩት መንገድ በቤታቸው ዳቦና ሻይ አድርገው የጌታ እራት ብሎ ይወስዳሉ። አደገኛ ነው። በኋላ እመጣለሁ። በጣም ብዙዎች ታመዋል። የታመመው በማይፈወስ በሽታ፣ ጳውሎስ ብሎ በማይፈወስ በግብፅ በሽታ የተመቱ ሰዎች አሉ። ታሟል። እስከ ጌታ ጋር እስከሄዱ ድረስ በሽታ ያለቀቃቸው ሰዎች አሉ። አንዳንዶቹ አንቀላፍቷል፣ ሞቷል ማለት ነው። አንዳንዶቹ ሞቷል፣ አያሌዎች ግን ታሟል ይላል። ለምን? የጌታን ደምና ስጋ ስለማይለዩ በቤታቸው ሻይና ዳቦ አድርገው የጌታ እራትና ስጋ ነው ብሎ ስላዋረዱት፣ ስላረከሱት ዛሬ ንስሐ የምትገቡ ብዙዎች አሉ። በጣም ንስሐ አሳቾች ካሳታችሁ ንስሐ ግቡ። ይሄ የተለየ ነው። ምስጢሩን እነግራቸዋለሁ። ከሰባቱ ከቤተ ክርስቲያን ምስጢር የተለየ ክብደት የተሰጠው የክርስቶስ ደምና ስጋ ነው። ራሱ ክርስቶስ እንዴት ተጠንቅቀው ይህን ደምና ስጋ እንደሰራ ላሳያችሁ። ከራሱ ሞዴላችን ክርስቶስ ነው። ክርስቶስ ያደረገው በቤት አይደለም። በዚህ ስፍራ ላይ ፋሲካ እንድንበላ የት እንድናሰናድል ትፈልጋለህ አሉት። ጌታ ኢየሱስ ክርስቶስ በዛ ምሽት አብረው ሊበሉ የፈለጉ ፋሲካ ያ ፋሲካ ሳይሆን አሁን የራሱን ደምና ስጋ የሚያንጸባርቅበት ስለሆነ ቦታን location ኑን መረጠላቸው። Location ኑን መረጠላቸው፣ አቅጣጫውን መረጠላቸው፣ መገለጥ ሰጣቸው። ሉቃስ እንዲህ አለ፣ ወደ ከተማ ሂዱ አለ ጌታ ኢየሱስ። ወደ ከተማ ሂዱ። ወደ ከተማ ገበያ መካከል ስትሄዱ እንስራ ውሃ የተሸከመ ሰው ታገኛላችሁ። ይሄ ምሪት ነው። ይሄ ምሪት ዝም ብለን እንዳሸን በቤታችን እንደምንበላው እንጀራ አይደለም። ትታመማላችሁ፣ ትሞታላችሁ፣ ትጠፋላችሁ። ከእግዚአብሔር መንግስት ልትወገዱን ትችላላችሁ። ቢተከር እየነገርኩ ነው። እንደ ክርስቶስ ሐዋርያ እንደተገለጠልኝ እውነት ነው የምነግራችሁ። ስሙኝ፣ በደንብ አድርጋችሁ ስሙኝና ዛሬ ፍጹም ንስሐ ትገባላችሁ። ምናልባት ባለማወቃችሁ ረድቶላችሁ ከሆነ ከሞት ካመለጣችሁ ንስሐ ትገባላችሁ። ልብ አድርጉ። ምንድን ነው የሰጠው? ወደ ገበያ መሃል ትሄዳላችሁ። እሺ፣ እንስራ ውሃ እየተሸከመ ሰው ታገኛላችሁ። ከዛስ ወደ እሱ ቤት ስትገቡ በጣም በድርብ ላይ የተነጠፈ አዳራሽ አለ። ምን አለ አለ? አዳራሽ አለ። እዛ ጋር ታሰነዱልኛላችሁ። ዝም ብላችሁ የትም ቦታ እንደምታደርጉ አይደለም። ጥንቃቄ የሚያስፈልግ ጉዳይ ነው። እዛ ጋር ታሰነድላችሁ። አዲስ ኪዳን አማኞች ብዙ ነገር deep ጥልቀት ገብቶን አይደለም የሄደን ያለ ነው። አንዳንድ ነገር የሚጎዳን ነገር የምንወስዳቸው ሊጎዳን ይችላል። ስለማናውቅ እውቀቱን እስኪያመጣልን ድረስ ታገሰለን እንጂ አንዳንድ ምስጢሮች አሉ። ይሄ ምስጢር ነው። ቅዱስ ቁርባን ምስጢር ነው። ለቤተ ክርስቲያን ከተሰጠው ከሰባቱ ምስጢራት አንዱና ዋነኛ ክብደት የተሰጠ ነው። በየትኛውም ሃይማኖት ጎራ ብትሄዱ ክብደት ይሰጠዋል። ክብደት ይሰጠዋል። ክብደት ይሰጠዋል። በቤታችን እንደምንበላው ዳቦ ቆርሰን አንወስደውም። የራሱ የሆነ ወግ አለው። የራሱ የሆነ አዘገጃጀት አለው። በምሪት ነው የሚሆነው። የተቀደሰ ማዕድ ነው። አሜን አሜን። ከዛ በኋላ ካሰነዱ በኋላ ከደቀ መዛሙርቱ ጋር ሂዶ ቁጭ አለ። ቂጣም መጣ፣ ወይንም መጣ። ቂጣ እርሾ የሌለው አሁን የተጋገረ ቂጣ መጣ፣ ወይንም መጣ። ልክ በብሉይ ኪዳን እንደተደረገ ለብሉይ ኪዳን እንዲህ አለ፣ ስንዴ ለሰውነታችሁ ግንባታ ወይንም ልባችሁን ደስ እንዲያሰኝ አለ። ስለዚህ ቂጣው ከስንዴ እርሾ የሌለው ተሰራ፣ ወይን መጣ። ማዕድ የበሉ ሳሉ ጌታ ብድግ አለ ከመካከላቸው፣ እንዲህ ማለት ጀመረ። ቂጣውን ቆረሰ፣ በመካከላቸው እንኩ ተከፋፈሉ።
ይሄ በአዲስ ኪዳን ለኃጢአታችሁ ስርየት እንዲሆን ዘንድ የሚታረድ የኔ ስጋ ነው አላቸው። ግራም ተገቡ። ገና በሕይወት ያለ ነው ክርስቶስ ይሄን የጀመረው። እንደገና ጽዋ አንስተው ባረከና ሰጣቸው። ይሄ ለአዲስ ኪዳን ለኃጢአታችሁ የሚፈስ የአዲስ ኪዳን ደሜ ነው። ሃሌሉያ፣ ደሜ ነው አላቸው። ይሄን በወሰዳችሁ ጊዜ መታሰቢያ ታድርጋላችሁ። ይሄን ለመታሰቢያ አድርጉት አለ። ለመታሰቢያ ነው የሚደረገው። You see፣ ለመታሰቢያ ነው የሚደረገው። ለመታሰቢያ ነው የሚደረገው። አንድ ሁለት ሶስት ብዬ ነጥቡን አሳያቸዋል። እንዲህ ብሎ ሰጣቸው። እያዘኑም እየተደሰቱም ቃሉ እየከበዳቸውም በሉ፣ ተቀበሉ። ጌታም ከነሱ ጋር ከዚህ ማዕድ አብሮ ተካፈለ። ከዛም በኋላም እንዲህ አለ መጨረሻ ላይ፣ እንግዲህ የእግዚአብሔር መንግስት መጥታ እዛች የእግዚአብሔር መንግስት ላይ ይሄን ወይን አዲሱን ወይን እስክንጠጣበት ቀን ድረስ ከእናንተ ጋር ይሄን አብሬ አልካፈልም። እናንተ ግን እኔ እስኪመጣ ድረስ ይሄን ታደርጋላችሁ። አጨብጭቡልኝ ባካችሁ። ምስጢር ነው። እንዲህ ብለው ሰጣቸው። በእነዚህ ክፍሎች ውስጥ አሁን በጠቀስኩላቸው ክፍሎች ውስጥ ቅጣ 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 የሚባል ደጋግሞ ተጠቅሶ እናያለን። እርሾ የሌለው ቅጣ ማለት ሲሆን ይህ ማለት ክፋት የሌለው በንጹህ ልብ በፍርሃት እግዚአብሔርን በማወቅ፣ ሃሌሉያ፣ እግዚአብሔርን በማወቅ ክብደት ሰጥተን እንድንይዝ ያስጠነቅቀናል። እሺ፣ የጌታ እራት ወይም ቅዱስ ቁርባን ምንድነው? እንትኑ ምስጢሩ ምንድነው? ምንድነው በህይወታችን ላይ የሚያመጣው impact ኡ ምንድነው? ምስጢር አለው። Impact ያመጣል። በህይወታችን ላይ የሚያመጣው መንፈሳዊ ምስጢር አለ። አንደኛ፣ ጊዜያችሁን ለመጠቀም ቶሎ ቶሎ ልበል። አንደኛ በህይወታችን ጥንካሬን ይሰጣል። የህይወት ጥንካሬ፣ እስኪ አሜን። የህይወት ጥንካሬ በምድር ላይ በዓለም ሳላችሁ ህይወታችሁ እንደ ክርስቶስ ህይወት ዓለምን እያሸነፈ፣ ዓለምን እያሸነፈ፣ የኃጢአት ኃይልን እየደመሰሰ ጽድቅን ተለብሶ እንዲሄድ ያደርጋል። አሜን። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 59 ማየት ትችላላችሁ። በተለይ ቁጥር 56 ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አያችሁ፣ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔ በእርሱ እኖራለሁ። አሜን። ስጋዬን የሚበላ፣ ይሄን ስጋዬን የሚበላ፣ ይህ ስጋ አሁን ከተባረከ በኋላ ልክ እንጀራን ስትበሉ ከሰውነታችሁ ጋር ምግብ ተዋህደው ለሰውነታችሁ አቅም እንደሚሰጥ ከህይወታችሁ ጋር አብሮ ይዋሃዳል። አሜን። ከህይወታችሁ ጋር አብሮ ይዋሃዳል። ለነፍሳችሁ እውቀትን ይጨምራል። ለነፍሳችሁ አቅምን ይጨምራል። ስለዚህ ጌታ ኢየሱስ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እስኪ አሜን አሜን። እስኪ አሜን በሉልኝ። ከክርስቶስ ጋር የመኖራችሁ፣ ክርስቶስ ከእናንተ ጋር የመኖራችሁ አንደኛና ዋነኛ ማረጋገጫ ደሙና ስጋን ስትወስዱ ነው። አሜን ትላላችሁ። ሃሌሉያ። እዛው ላይ የሚበላኝ ከኔ የተነሳ ሕይወት ይሆናል፣ የሚበላኝ ከኔ የተነሳ በሕይወት ይኖራል። የዘላለም ሕይወታችሁ ተጠብቀው እንዲሄድ ያደርጋል። ሁለተኛ የማይጠፋ የዘላለም ማህተም ነው። አሜን። የማይጠፋ የዘላለም ማህተም ነው። በዓለም አላችሁ፣ በዓለም ሆናችሁ የተለያችሁ፣ በዓለም ሆናችሁ ልዩ የሆናችሁ፣ በዓለም ሆናችሁ ዓለምን የሚበላ እሳት ማይበላችሁ፣ በዓለም ሆናችሁ ዓለምን የሚውጥ ሞት የማይውጣችሁ፣ በዓለም ሆናችሁ በዓለም ላይ ያለውን ሁሉ ይፈትናችሁ ዘንድ የሚመጣ የፈተና እሳት የማይነካችሁ ሰዎች ሆናችሁ እንድትሄዱ ማህተም ነው። አሜን ትላላችሁ። ማህተም ነው። ይሄን ማህተም ሰይጣን ያየዋል። ይሄን ማህተም ዓለም ያየዋል። ዛሬ ከዚህ ጌታ እራትና ስጋ ጋር ስትገናኙ የህይወት ማህተሙ ነው ይታተምልሃል። 6:53፣ ዮሐንስ ወንጌል 6:53፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁም። አያችሁ፣ እውነት እውነት እላችኋለሁ የሰው ልጅ ስጋን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ህይወት የላችሁ። የዘላለም ደሙና ስጋን ስትወስዱ የዘላለም ማህተም ነው። ሶስተኛ ከክርስቶስ ጋር የማይለቀቅ ህብረት ይፈጥራል። አሜን። ከክርስቶስ ጋር የማይለቀቅ ህብረት ይኖራል። አንድ ነፍስ አንድ መንፈስ። ሃሌሉያ። አንድ ነፍስ አንድ መንፈስ። በአንተ ውስጥ ያለው ነፍስ የክርስቶስ። አሜን በሉልኝ።
አዎ፣ ከጌታ ጋር ያለን ህብረት ያጠነክራል። ህብረታችሁ ዕለት ዕለት ከጌታ ጋር እየጠነከረ እንዲሄድ ያደርጋል። አንድ ስጋ ነውና፣ አንድ ነፍስ ነው፣ አንድ መንፈስ ነው። ክብር ለጌታ ይሁን። ሃሌሉያ። Okay። አራተኛ፣ በጨለማ ኃይል ላይ ስልጣን እንዲኖራችሁ ያደርጋል። ሃሌሉያ። በስጋ ውስጥ ጉልበት አለና በጨለማ ኃይል ላይ፣ በሞት ኃይል ላይ ስልጣን እንዲኖራችሁ ያደርጋል። እንዲህ ይላል ዕብራውያን ሲናገር፣ እንግዲህ ልጆቹ በስጋና በደም እንዲካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሻር፣ ይኸውም ዲያብሎስ ነው። ቁጥር 15፣ በስጋና በደም እንዲሁ እንዲካፈሉ፣ ልጆቹ በስጋና በደም እንዲካፈሉ፣ ክርስቶስ በስጋ ሞቶ በመንፈስ ተነስቶ በሞት ላይ ስልጣን ያለውን ዲያብሎስን አሸንፏል። አሜን። ዲያብሎስን ምን አድርጓል? ሞትን ምን አድርጓል? ገድሏል። ከዚህ ስጋና ከዚህ ደም ጋር ህብረት ስታደርግ በሞት ላይ ኃይል ይኖራል፣ በሞት ላይ ስልጣን ይኖራል። ክብር ለእግዚአብሔር ይሁን። አምስተኛ፣ በምድር ቆይታችሁ ሁሉ የተያዘባችሁ መንፈሳዊም ይሁን ጋዳዊ የሆነ ነገር ረድኤታችሁ ሁሉ ይለቀቃል። ኧረ አሜን በሉልኝ። መንፈሳዊ ቢሆን ጋዳይም ቢሆን ሰማያዊ ጸጋም ቢሆን በምድር የሚያስፈልጋችሁ ነገር ሁሉ ከዚህ ስጋና ደም ውስጥ አለ። አሜን ትላላችሁ? ከዚህ ስጋና ደም ውስጥ አለ። አሜን በሉ እስቲ። ይህን ምስጢር ተረዱ። ከዚህ ስጋና ደም ውስጥ አለ። ድልም ብትሆኑ አሸናፊነት፣ ልብ አድርጉ። ከ430 ዓመት በኋላ ድላቸው በዚህ ደም ውስጥ ነበር። እስኪ አሜን፣ እስኪ አሜን ትላላችሁ? እንደ አዲስ ኪዳን ልጆች ዛሬ እመኑ። የቱም አይነት የተያዘው የእናንተ ነገር በዚህ ደምና ስጋ ውስጥ አለ። ይህን ደምና ስጋ በእምነትና በእውነት አምነህ ስትወስድ ያንተ ነገር መለቀቅ ይጀምራል። አንደኛ ሰማያዊ መገለጥ ይለቀቃል። በመንፈሳዊ ዓለም ያለው እግዚአብሔር ላንተ ያላቸው ረድኤቶች ይለቀቃሉ። በምድር ላይ የሚያስፈልጉ ነገሮች በሙሉ ይለቀቃሉ። ልክ ይሄ ስጋና ደም ከወሰዱ በኋላ ግብፅን በዝብዞ ወጡ። ኧረ አሜን በሉ። ብር የማያውቀው ብርን አገኘ፣ ወርቅ የማያውቀው ወርቅን አገኘ። ኧረ አሜን በሉልኝ። ድል አድርጎ የማያውቅ ድልን አወቀ። እግዚአብሔር በዚህ ደምና በዚህ ስጋ ውስጥ የሰወረው ሀብት ዛሬ ያገኛል። ኧረ አሜን በሉልኛ። ሃሌሉያ። ስድስተኛ፣ የውስጥ አይኖችን ይከፍታል። በጣም እንድታተኩሩ የሚፈልገው የውስጥ አይኖቻችሁን ይከፍታል። የሉቃስ ወንጌል ምዕራፍ 24 ላይ ሁለቱ ደቀ መዛሙርቶች የገጠር ልጆች የኤማሁስ ልጆች ጌታ ኢየሱስ ክርስቶስ ከሞተ በኋላ ከሙታንም ከተነሳ በኋላ ስፍራ ለቀው ወደ ኤማሁስ መንደር እንደሄደ ታውቃላችሁ። እየሄዱ እያሙት ነበር የሚሄደው። ተስፋ አድርገነው ነበር፣ ተስፋ አድርገነው ነበር። የእስራኤል መንግስት ይወርሳል ብለን ነበር። እኛም ሁላችን ከእርሱ ጋር ነግሳለን ብለን ነበር። ያ ሞት ወሰደው። ሃሌሉያ። ሞት ያለ እንዲህ ያለው እያወሩ ሲሄዱ ክርስቶስ ከእነሱ ጋር ይሄድ ነበር። ለጌታ ክብር አምጡልኝ ባካችሁ። ሃሌሉያ። ጌታ አብሯቸው ይሄድ ነበር። ስለዚህ እየጠወለጋችሁ ስለምንድን ነው የምታወሩት አላቸው። እነሱም እንዲህ አሉት መልሰው እሱን፣ እንዴ አንተ ከወዴት መጣህ? ዓለም ሁሉ የሚያውቀው በኢየሩሳሌም የተደረገው ነገር አታውቅም? ክርስቶስ የተባለ ሰቀሉት፣ ገደሉት፣ ሞተ እኮ በቃ ሞተ። ስለዚህ እኛ ተስፋ አድርገን ነበር። እንግዲህ እሱ ስለሞተ ወደ ገጠር ወደ እርሻችን ጥለን የመጣነውን እርሻ ልናርስ ወደ ገጠር ይሄድን። ሃሌሉያ። እሱ ዞር ብሎ ስለ እሱ በነቢያትና በሙሴ ሕግ የተጻፈውን አላነበባችሁምን? እንዲህ ያለ እያወሩ እያዘገሙ እየሄዱ ሳለ አንድ መንደር ገቡ። መሸ። ሲመሽ እንግዳ የሚያርፍበት ቤት ፈልገው ገቡ። አድሮ ለሚሄዱ እና ከእኛ ጋር ይደር፣ መሽቷል፣ አሁን አትሄድም አሉት። ከእነሱ ጋር ገባ። አቤቱ መታዘዙ ለጌታ ክብር ስጡልኝ። ጌታ አይነት ቅን ጌታ ነው እባካችሁ። ያም ሲያዝ ይታዘዛል፣ ያም ሲያዝ ይታዘዛል። እና እዚህ ይደር ሲባል ያድራል። ስሙ የተባረከ ይሁን። አሜን። ዛሬ ከእናንተ ጋር ይደር በኢየሱስ ስም። እዘዙት እንደነሱ እና ከእኔ ጋር ይደር በሉት፣ ያድራል። ኧረ አሜን በሉልኝ። ከእነሱ ጋር ሊያድር ቤት ገባ። ማዕድ አቀረቡ። ማዕድ ካቀረቡ በኋላ አንተ እንግዳ ነህ፣ እስቲ እባክህ ማዕዱን ባርክልን አለ። ሃሌሉያ። ትንሽ ቄስ መስሏቸዋል መሰለኝ እንደኔ። እስቲ ባርክልን አለ። ማዕዱን አንስተው መባረክ ሲጀምር አይኖቻቸው ቦግ አለ። ሲያዩት የናዝሬቱ ኢየሱስ ነው። ኧረ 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 ሲሉ ዞር ሲሉ የለም ከፊታቸው። ኧረ ክብር አምጡልኝ ለጌታ። እንዴ አሉ። እንዴ ቅድም እኮ በመንገድ እንዴ ሲያወራ እኮ ልባችን ይቃጠል ነበር። እንዴ ቃሉን አንብቡ ይለን ነበር። እንዴ እንዲህ አሉ። አይኖቻቸው ተከፈተ። ዛሬ እውነት እውነት እላለሁ ይሄ ማዕድ ተባርኮ ስንቆርስ አይን ይከፈታል። አይን ይከፈታል። መንፈሳዊ ምስጢሮችን መረዳት ትጀምራላችሁ።
ይሄ ጥቅሙ ነው። ክብር ለጌታ ይሁን። ይሄ ጥቅሙ ነው። ታዲያ ጥቅምም ጉዳትም አለ። እንዴት መውሰድ እንችላለን? ጉዳቱ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 34። ስለዚህ ሳይገባው ይህን እንጀራ የሚበላ ወይም የጌታን ጽዋ የሚጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ ራሱን ይፈትን፣ እንደዚሁም ከእንጀራ ይብላ ከጽዋም ይጠጣ። ሳይገባው የሚበላ አያችሁ፣ ሳይገባው የሚበላ የጌታ ደምና ዕዳ አለ። ወንድሞች ሆይ ብዙዎች ይሄን በማድረጉ ታምመዋል፣ አንቀላፍተዋል፣ የደከመም አለ። ዝጋን እንጫወት። ሳይገባው ሁለት ነገር አለ። ሳይገባው የሚለው ሐሳብ ሳይረዳ ስለ ደሙ፣ ስለ ደም ምስጢርነቱ፣ ስለዚህ ደም ክቡርነቱ ሳያገባ የሚበላ አይብላ። ምክንያቱም በጊዜው ብዙዎች ታመው ብዙዎችም ሙቷል፣ ብዙዎችም ሊያልቅ ከደረሰ በኋላ ጳውሎስ ነው መገለጥ መጥቶ የከለከላቸው። በቤታቸው እንደሚበሉ እንጀራ ይበሉታል፣ በተቀመጡበት ይበሉታል። ለቅዱስነቱ ክብር አልሰጡትም። ስለዚህ ጳውሎስ መጣ እንዲህ በቤታችሁ የምትበላ እንጀራ የላችሁም ወይ? በቤታችሁ የምትበሉ እንጀራ የላችሁ። እያንዳንዱ በቤታችሁ የራሱን እንጀራ ይብላ። የክርስቶስ ደምና ስጋ እንዴት ታቀላላችሁ? እንዴት በቤታችሁ እንደምትበሉ እንጀራ ታድርጉታላችሁ? ስለዚህ ሳይገባችሁ አታድርጉ። ብዙዎች ታመዋል፣ ያንቀለፉም አሉ፣ የሞቱም አሉ። ይህ ማለት የማይለቀቅ በሽታ፣ ፈውስ የማያገኝ በሽታ፣ የጌታን ስጋ እና ደም ባለማወቃችን አቃለን እንደ ቀላል ምግብ ከተመለከተን በአጥንታችን በጅመታችን በነፍሳችን የማይወጣ መርዝ ነው የሚገባው። መጠንቀቅ ነው ያለብን። ተረድተን ነው እንደ ቅዱሳን ነው መውሰድ ያለብን። ክብር ለጌታ ይሁን። ይሄ በቤታችን የምንበላው አይደለም። እሱ በሰጠው በቅድስት ቤተክርስቲያን በተመረጠው ሰዎች እጅ ተባርከው ኃላፊነት በሚወስዳቸው ሰዎች እጅ የምንወስደው ነው። የመጀመሪያ የወሰደው በካህኑ በኢየሱስ እጅ ነው። እሱን የሰጣቸው። ክብር ለጌታ ይሁን። ከሱ በኋላ የተመረጡ አዕማዶች ነበሩ። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ በኋላም እነ ጳውሎስ ይሄን ስጋና ደም ይሰጣቸው የነበሩ እነሱ ናቸው። ክብር አምጡ ለጌታ። እነሱ ናቸው ለደሙና ለስጋው ክብር የሰጡ እያስተምሩ ሕይወት እንደሆነ እየገለጡ የሰጡ የነበሩ እነሱ ናቸው። ከነሱ ጋር የነበሩት አማኝ ሁሉ የጌታን ማዕድ ሊከፍሉ በየሰንበት ማለዳ ራሳቸውን ጠብቀው ንስሐ እየገቡ መጥተው ይሰበስቡ ነበር። በእጃቸው ማዕድ ይበሉ ነበር። ስለዚህ ነው በቤትና በመቅደስ ማዕድ የቆረሱ። በቤት የምለው በቤታቸው እንጀራ፣ በመቅደስ የምለው ቅዱስ ማዕድ። እስቲ ቅዱስ ማዕድ ነው በሉ እስቲ። ይሄ ቅዱስ ማዕድ ነው። ይሄ ማዕድ በሉ እስቲ። በእጄ ጋግሬ በእጄ አንስቼ የሚበላው አይደለም። በእግዚአብሔር አሰራር፣ በመንፈስ ቅዱስ አሰራር፣ በተመረጠች ቅድስት ቤተክርስቲያን ተሰርተው ለእኔ ቀረበልኝ ሕይወት ነው። አንተ በእጅ አዘጋጅተህ ከበላ ዳቦና ሻይ እንጂ ምንድን ነው ለአንተ ቃሚ ማን ነው? ማን ነው? ይሄን እንዲያዘጋጁ የተመረጡ አሉ። መጽሐፍ ቅዱስ ይላል፣ አሳያችኋል። አንተ አዘጋጅተህ ከበላ ቅዱስነቱ የቱ ጋር ነው? አንቺ አዘጋጅተሽ ከበላሽ ቅዱስነቱ የቱ ጋር ነው? ለደሙ ክብር ያሳጣችሁ ነው። ለጽዋው ክብር ያሳጣችሁ ነው። አሁን ንስሐ ትገባላችሁ። በዚህ ልምምድ ውስጥ ያላችሁ ንስሐ ትገባላችሁ። አለማወቃችሁ ነው። ከዚህ በኋላ በቤተ ክርስቲያን በተዘጋጀ ስፍራ ላይ ሃሌሉያ ሃሌሉያ የተመረጡ ቅጣውንም እንዲያዘጋጁ ወይንም እንዲያቀርቡ የተመረጡ የተጸለየላችሁ ሰዎች አዘጋጅተው አቅርበው እግዚአብሔር በመረጣቸው እጅ የምትቀበሉ ቅዱስ ህብስት ነው። እስቲ ቅዱስ ነው በሉ። ክብር እንስጠው። ክብር ስንሰጠው ጥሩ ነው። እግዚአብሔር ይመስገን። ልብ አድርጎ ይሄ ሳይገባው የሚለው ሳይረዳ እንዴት እንደምጠቀም የሚወስደው። ስለዚህ ነው ሰው ሁሉ ራሱን ይመርምራል። ራሱን ይመርምር፣ ይፈተን። ዝም ብሎ አይውሰድ፣ ዝም ብሎ አያድርግ። ብዙዎች ታሟል፣ አያላኖች ሞቷል። ራሳችሁን ባትመረምሩ፣ ራሳችሁን ብትመረምሩ ባልተፈረደባችሁ ነበር። ስለዚህ ራሳችሁን ሳትመረምሩ ያለ እውቀትም ገብታችሁ በቤታችሁ እንደበላችሁ ቅጣ በላችሁ። ስለዚህ ፍርድ ውስጥ ገብታችኋል ይላል። ዛሬ ግን ጌታ ከዚህ አደጋ ያወጣናል። ቀኝ እጃችሁን ብድግ አድርጉ ከንጹህ ልባችሁ ጌታ ኢየሱስ ሆይ በሉ እስቲ። ሁልጊዜ አስተማሪ ነህ፣ ሁልጊዜ መካሪ ነህ። ባልገባንና ባልተረዳን ይሄን ቅዱስ ቁርባን ይሄን ቅዱስ ማዕድ በቤቴ እንደሚበላ እንጀራ በቆጠርኩበት በተሳሰትኩበት ዛሬ ንስሐ እገባለሁ። ጌታ ሆይ ይህን ቅዱስ እንጀራ በተቀደሰችና በቅድስት ቤተክርስቲያን በኩል አንተ በለያቸው በባሪያዎች እጅ እቀበላለሁ እንጂ እኔ ራሴ በእጅ አላድርገው። ቅዱስ ነውና ቅዱስ ነው። አመሰግናለሁ ንስሐዬን ስለተቀበልክ ይቅር ስላልከኝ። ከዛሬ ወዲህ ይህን ቅዱስ ቁርባን ቅዱስነቱን አከብራለሁ፣ በፍርሃትና በመንቀጥቀጥ እወስደዋለሁ። አሜን። ክብር አምጡ ለጌታ። እሺ፣ ሁለተኛ ሳይገባው የሚለው ጠበቅ ስናደርግ የማይገባው ማለት ነው። የማይገባው ማለት ምን ማለት? የማይገባው ሰው የማይገባው ስንል ስለታረደው በግ በትክክል ገብቶት ይህን የታረደው በግ እንደ ግል አዳኝ አድርጎ ተቀብለው በክርስቶስ ኢየሱስ አምነው በውሃ ጥምቀት የተጠመቀ ሰው ብቻ ነው የሚወስደው። አምነው የዳነ ደግሞ ማመኑን በውሃ በማጥመቅ በውሃ በመጠመቅ ያጸደቀ ሰው ነው የሚወስደው። አምናችሁ ያልተጠመቃችሁ ካላችሁ መውሰድ አትችሉም። ምክንያቱም ከጥቅሙ ጉዳቱ ሊበልጥ ስለሚችል። ክብር ለእግዚአብሔር ይሁን። ያመናችሁና የተጠመቃችሁ ታዲያ እንዴት ነው የምትወስዱ? እንዴት ነው የምትወስዱ? ሶስት ሐሳብ ልንገራችሁ። አንደኛ ራስን መመርመር፣ ራስን መመርመር። ምክንያቱም ይሄ ስጋና ደም የቀረበልን ለሁለት ዓላማ ነው። አንደኛ ከክርስቶስ ጋር ያለን አንድነታችንና ቤዛችን ክርስቶስ ቤዛችን ሕይወታችን መሆኑን ዕለት ዕለት በሕይወታችን ላይ የምናጸድቅበት ሲሆን፣ ሁለተኛ መታሰቢያ ልናደርግ ነው። መታሰቢያ ማለት በቀራንዮ ላይ የተደረገልን የተከፈለልን የፈሰሰልን ዋጋ ማሰብ ዘወትር እንዳንረሳ ስጋና ደሙን በወሰነን ጊዜ መታሰቢያ እናድርጋለን። ይሄ ደም እንዴት ነው የፈሰሰልን? ይሄ ስጋ እንዴት ነው የታረደልን? ሃሌሉያ! ከወንበዴዎች ጋር ተሰቀለ። ሃሌሉያ! እንደ ክፉዎች ተቆጠረ። ክፉ ሳይገኝበት እንደ ክፉ ተቆጠረ። ስለ ኃጢአት በመስቀል ላይ ደሙ ፈሰሰ። ይሄ መታሰቢያ፣ ይሄን መታሰቢያ በማድረግ ሁለተኛ ሞቱን ለመናገር፣ ሞቱን ትንሣኤ ለመናገር። እርግጥ ነው ክርስቶስ የሞተ። አሜን። ክርስቶስ የሞተው እርግጥ ነው። ማናችንም እንደሚሞትና እንደምንሞት ነው የሞተው። ሃሌሉያ። ይሄን ሐዋርያቶች በተለይ ጳውሎስ ጠንካራ አድርጎ ሲናገር በዘመኑ የነበሩ ሐሰተኛ አስተማሪዎች ነበሩና ክርስቶስ አልሞተም፣ አስማት ነው የሰራ፣ የሞተ መስሎ ነው የተገለጠ የሚሉ የሐሰት ትምህርቶች ነበሩ። ስለዚህ ጳውሎስ ሞቱ እርግጥ ነው፣ ሞቱን ለመናገር ይሄን እንወስዳለን ይላል። አሜን በሉልኝ። ይሄ ስጋ ትክክል ነው የሞተው፣ ትክክል ነው የተረዳው፣ ታርዶልናል። እስኪ አሜን። ሞቱን ለመናገር ክርስቶስ ሞቷል። ኧረ አሜን። እስኪ ክርስቶስ ሞቷል በሉ እስኪ። ተነስቷል በሉ እስኪ። አሁን ባብቃኝ አለ። ክብር ለጌታ ይሁን። አዎ ይሄን ለመናገር ነው ራሳችን የምንመራምረው። ክብር ለጌታ ይሁን። እሺ አወሳሰደስ እንዴት ነው የምንወስደው? እንዴት ነው የሚወሰደው? ቅድም ደጋግሜ እንደሚለው የምንወስድበት የራሱ የሆነ አዘጋጋጅ እንዴት እንደሚዘጋጅ እንዴት አድርገን እንደምናዘጋጅ ለቤተ ክርስቲያን በተሰጠው ምስጢር አሰራር። ክብር ለጌታ ይሁን። የተመረጡ ዲያቆናቶች ራሶቻቸውን ላጭተው ራሶቻችን ቀድሰው እርሾ የሌለበት ቂጣ የተመረጠውን ቂጣ ይጋግራሉ፣ ወይንንም ያቀርባሉ። ክብር ለጌታ ይሁን። ከዛ በኋላ በጸሎት ከተባረከ በኋላ ከዛን ሰዓት ጀምሮ የክርስቶስ ደምና ስጋ ሆነዋል። ልክ ተደርገው ተጠቅሞ ሲያልቅ ደግሞ በጸሎት መመለስ ነው። ወደ ምግብነት በጸሎት መመለስ ነው። ሳይመለስ ሕፃናቶቹን ጋር ሳያውቁ ወደ ጸሎት ሳይመለስ ወደ ምግብነት ሳይመለስ ይሄን ማዕድ መንካት የለባቸው፣ መንካት የለባቸው። ክብር ለጌታ ይሁን። መንካት የለባቸው። ልክ ህብስቱ ካለቀ በኋላ እንደገና ባርኮቱን አንስተው ምግብ እንዲሆን አድርገው ነው ለሕፃናቶቹ እንኳን መንካት የሚችለው በምስጢር አሰራር። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ክርስቶስ አክብሮ የሰጠውን ደምና ስጋውን ከመክበር ውጭ ምን ይኖራል? ምን ይከበራል? ኧረ አሜን በሉልኝ።
ምን ይከበራል? ከዚህ ሌላ ምን ይከበራል? በሉ እስቲ። ከዚህ ሌላ ለምንድን ነው ጥንቃቄ የሚሰጠው? በሉ እስቲ። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ በቤተ ክርስቲያን በኩል በተዘጋጀው አሰራር ይሰራል። ቅድም ሉቃስ እንዳለ የት የት እንደሚያዘጋጁ ምን እንደሚያዘጋጁ ጌታ መመሪያ ሰጥቶት ነው። እዛ እዛ ቦታ ሂዱ ብሎ ነው። እንዴት እንደሚሆን በምን ቀን እንደሚሆን የሃይማኖት ስርዓት አይደለም። ይሄ መገለጥ ነው። እኛ በቤተ ክርስቲያናችን ጌታ መገለጥ ሲያመጣ ነው የምናደርገው። ፕሮግራም ወጥቶ እንደ ሃይማኖት ስርዓት በየወሩ አናድርግም። ከወር በፊትም በየሳምንቱም እናድርግ ነበር። በየእሁድ ማለዳ እናድርግ ነበር። በኮሮና ወቅት በየሳምንቱ እናድርግ ነበር። ያን መገለጥ ሰጥቶ ነው ይሄን አድርግ ብሎ ነው። አሁን ደግሞ ያን አንስቶ በየወሩ ስለን ያደረግን ከዛ በኋላ እሱ መገለጥ ካልሰጠን የሃይማኖት ስርዓት አይደለም፣ ህይወት ነው፣ መገለጥ ነው። እስኪ አሜን፣ እስኪ አሜን በሉልኝ። በዚህ ነው የምንሄደው። ክብር ለጌታ ይሁን። ሰምታችኋል? ሰምታችኋል? አዎ ሰምታችኋል። እንደሰማችሁ ራሶቻችን መርምሩ። አሁን ሁላችን በእግሮቻችን ንቁም፣ ሁላችን ንቁም። የዳነን መውሰድ የምንችል እንቁምና መብቱ የእናንተ ነው፣ ተፈቅዶላችኋል። የሚከለክላችሁ የለም። ግን ጥቂት በጌታ ፊት ወደ ህልናችን እንመለስና ንስሐ የምንገባቸው ነገሮች ካሉ እንግባ፣ እንታጠብ በደሙ። ሃሌሉያ ሃሌሉያ። ወደሚያነጻው ወደሚያጥበው ህይወት ወደሚጨምረው ደም ልንገባ ነው። መውሰድ የምንችል ሰዎች እጆቻችን ከፍ እናድርግና አንድ ደቂቃ እንጸልይ። ግድ የለም። ማዕዱ ፊት ቀርበናል። ይህ ቅዱስ ማዕድ ነው። ቅዱስ ቁርባን ነው። የጌታ እራት ነው። እዚህ ቦታ ላይ ለሁላችን የሚሰጠው ክርስቶስ እሱ ነው። ሃሌሉያ። እሱ ነው፣ እሱ ነው የምንሰይመው። በቤተ ክርስቲያን ውስጥ እኛ የምንሰጠው ሰዎች አካል ብንሆን በእኛ ውስጥ ነው የሚሰጠው ያንተ ጌታ ኢየሱስ ክርስቶስ ነው። ስለዚህ ከፍ አድርጉ እጃችሁን። ጌታ ሆይ በሉ እስቲ፣ ዝግጁ ነኝ ከስጋዬና ከደሜ ጋር ሊገናኝ። ስጋዬ ለእኔ ተቆርሷል፣ ደሜ ለእኔ ተፈሷል። የኔ ርስት ነው፣ የኔ ህይወት ነው፣ እወስደዋለሁ። ስለዚህ ጌታ ሆይ ምንም እንኳን በዓለም ቢኖር ድካም ቢኖር ይህ ደም ሊያነጻኝ ይችላል። በዚህ ደሜ አንጻኝና ወደ ደሜ አቅርበኝ፣ እኔም ደግሞ በእምነት ምሕረትን ልቀበል ወደዚህ ጸጋ ዙፋን ቀርቤ ስጋዬን ወስዳለሁ፣ ደሜን ወስዳለሁ። ዛሬ በደሜና በስጋ ወደዛ ወደ ታየልኝ ወደዛ ክብር ምዕራፍ እገባለሁ። አሜን። ክብር አምጡ ለጌታ። እሳይ እግዚአብሔር ይመስገን። አረፍ እንላለን። አገልጋዮች አዎ እንዴት እንደሚወስዱ እንትን ታደርጋላችሁ። እስከዛ ይሄን ህብስት እንባርካለን። ክብር ለጌታ ይሁን። ሃሌሉያ። እሺ አብረን እንባርካለን ስጋውን። ሰማይና ምድርን የምትገዛ ልዑል እግዚአብሔር ሆይ የልጅን የክርስቶስ ኢየሱስን ስጋ ለሕይወታችን ቤዛ አድርገህ ስለሰጠን በዚህ ስጋ ውስጥ ያለው ኃይልና አቅም ልታካፍለን አንተ ይህን ስጋ ስለሰጠን እናመሰግናለን። ይህ ስጋ ከክርስቶስ ስጋ ጋር አንድ እንዲሆን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባርከናል። አሜን። ሰማይና ምድር የምትገዛ ልዑል እግዚአብሔር ሆይ ይህን የልጅን ኢየሱስ ክርስቶስ ቅዱስ ደም ለኃጢአታችን ይቅርታ አሳልፈህ ስለሰጠን እናመሰግናለን። ይህን ደም በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርከዋለሁ። አሜን።